Jewish Voice Ministry International የተሰኘው ግብረሰናይ ድርጅት አቅም ለሌላቸው ወገኖች ጤናቸውን እንዲጠብቁ ለማድረግ በተለያዩ የሀገሪቱ አካባቢዎች አገልግሎቱን እየሰጠ ነው። ድርጅቱ ከየካቲት 29 ቀን 2012 ዓ.ም ጀምሮ ባሉት 6 ተከታታይ ቀናት በተለያዩ የሕክምና ዘርፎች አገልግሎቱን ለመስጠት በሞረትና ጅሩ ወረዳ እነዋሪ ከተማ የቅድመ ዝግጅት ስራ እያከናወነ መሆኑን የድርጅቱ ተወካይ አቶ ሀብቴ ሙሉጌታ ነግረውናል።
የአይን የሞራ ግርዶሽ ኦፕሬሽን ይደረጋል። የጥርስ ሕክምና ይሰጣል። ያው የጥርስ የመሙላት፣ የመንቀልና የማጠብ ከ hygiene ትምህርት ጋር፣ የ pediatric የህጻናት ክፍል እና የ minor operation፣ አንዳንድ ያው ዶክተሮች መለስተኛ የሆኑ ቀዶ ጥገናዎች እና የመነጽር ማንበቢያ ይሰጣል።
ሕክምናው ከውጭ በሚመጡ ሐኪሞች ይከናወናል ያሉት አቶ ሀብቴ ለ6 ቀናት በሚቆየው የነጻ ሕክምና ዘመቻው እስከ 17 ሺህ የሚደርሱ የህብረተሰብ ክፍሎችን አገልግሎት ለመስጠት ታቅዷል።
የራሱ የሆነ system አለው። የተራ የመጠበቅ፣ manage የማድረግ፣ መጥቶ ተራውን ጠብቆ የሚፈልገውን ሕክምና አግኝቶ መሄድ ይችላል። ሁሉም ማንኛውም ሕፃን፣ ትልቅ፣ ሽማግሌ፣ ማንኛውም አይነት ሰው መጥቶ ያገለግላል ማለት ነው እና ብዙ ሺህ ነው። በእርግጥ ከአንድ ሳምንት ውስጥ ነው ሕክምና የሚሰጠው። በአንድ ሳምንት ከ15፣ 16 እስከ 17 ሺህ ወገኖቻችንን እንረዳለን።
ይህንን ፕሮግራም ለማሳካት የቅድመ ዝግጅት ስራዎች እየተሰሩ ይገኛሉ። የማረፊያ፣ የመመገቢያ እንዲሁም የመኝታ ክፍል ግንባታዎች እየተከናወኑ ነው። ይህንን መሰል የሕክምና አገልግሎት መካሄዱ የወረዳውን ሕዝብ ጤናውን እንዲጠብቅ ከማስቻሉም ባለፈ አቅም ለሌላቸው ወገኖች በጤናቸው ላይ ያለውን እክል እንዲቀርፉ ለማድረግ የሚያስችል መሆኑን በሞረትና ጅሩ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊው አቶ ስለሺ ጌታቸው ተናግረዋል።
ሊሰጡ የታሰቡት ሕክምናዎች በሙሉ ውድ እና የእኛ ህብረተሰብ ወይ በተለይ አርሶ አደሩ በቀላሉ ሄዶ ሊያገኛቸው የማይችላቸው እና መክፈል የማይችሉ ህብረተሰብ ክፍሎችም በቀላሉ ሄደው አግኝተው ሊታከሙባቸው የማይችሉ ሕክምናዎች ከመሆናቸው ጋር ተያይዞ በአጭሩ በቅርቡ በነጻ፣ በቀላል ዋጋ በነጻ አገልግሎቱን ማግኘት ስለሚችሉ ሁሉም ህብረተሰብ ለረጅም ጊዜ ይዞት የቆየውን በሽታ በዚህ አጋጣሚ ተጠቃሚ ይሆናል ማለት ነው።
የታሰበው አገልግሎት ይሳካ ዘንድ የሐኪሞችን ማረፊያ፣ የአገልግሎት መስጫ ክፍሎችን ከማዘጋጀት ባለፈም በሕክምናው አገልግሎት ላይ የሚውሉ ግብዓቶችም እየተሟሉ መሆኑን አቶ ሀብቴ ነግረውናል።
እኛን አገኘህን እንጂ ዋናውም ጉዳይም እዛ ነው። መድኃኒት ግዢ፣ ሎጂስቲክስ ግዢዎች የመሳሰሉ ነገሮች እየተከናወኑ ነው እና እየተናበብን ከውጭ የሚመጡ መድኃኒቶች ከጉምሩክ የማስወጣት፣ አስፈላጊ formality የማሟላት የመሳሰሉ ስራዎች የሚሰራ ቡድን ደግሞ አዲስ አበባ ላይ አለ።
ከሕክምናው ጎን ለጎን አካባቢው ጽዱ እንዲሆን ለማድረግ በጤናና በሌሎች ተቋማት የማጽዳት ስራ ተሰርቷል። ይህ ተግባር የህብረተሰቡን የመረዳዳት ውጤት ምን ግብ ሊያመጣ እንደሚችል ያሳያል ብለዋል የጤና ጥበቃ ጽሕፈት ቤት ኃላፊው አቶ ስለሺ ጌታቸው።
ሰው በነጻ የዚህን ያህል ከሌላ አካባቢ መጥቶ ሌላውን ሰው የሚረዳ ከሆነ፣ እርስ በርሳችን ብንረዳዳ ብንደጋገፍ ደግሞ ከዚህ በላይ ምን ማድረግ እንችላለን የሚለውን ህብረተሰቡ የፍቅር የመረዳዳትና የአብሮነት ስሜትን ያዳብራል። በተጨማሪ ደግሞ በጤና ተቋማቱ ላይ